ሰላም ጤና ይስጥልን። ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ከዘገባዎቹ ጋር ጫልቱ ተፉ ነኝ። የዘንድሮን የኢሬቻ በዓል በተለየ ሁኔታ ለማክበር በሀገር ውስጥና በውጭ ደማቅ ዝግጅቶች እየተደረጉ ይገኛሉ። የኢሬቻ በዓል መስከረም 26 እና 27 በሆራ ፊንፊኔና ሆራ አርሰዲ በተከታታይ ይከበራል። በመቀጠልም በተለያዩ የኦሮሚያ አካባቢዎች ይከበራል። ተጨማሪ አለን። የኦሮሞ ሕዝብ የጋራ ሀብት የሆነው የገዳ ስርዓት የተለያዩ የሕግ ድንጋጌዎችንና በዓላትን እንዲሁም በርካታ ፖለቲካዊና ማህበራዊ ምሰሶዎችን ይዟል። የገዳ ስርዓት በአንድ ቦታ ላይ የማህበረሰቡን ባህልና ውበት ከሚያንጸባርቁ ምሰሶዎች አንዱ በመባል የሚታወቀው ኢሬቻ በኦሮሞ ዘንድ በጉጉት ከሚጠበቁ በዓላት አንዱ ነው። የዘንድሮ የኢሬቻ በዓል መስከረም 26ና 27 በሆራ ፊንፊኔና ሆራ አርሰዲ ይከበራል። ከ7 ሚሊዮን በላይ ታዳሚዎች የተሳተፉበት ሪከርድ ያለው ይህ ፌስቲቫል ዘንድሮ 10 ሚሊዮን ሰዎችን ያስተናግዳል ተብሎ ይጠበቃል። በበዓሉ ላይ ከተለመዱት ዝግጅቶች መካከል የባህል አልባሳት መግዛትና ባህላዊ ጭፈራዎች እንዲሁም በበዓሉ ዋዜማ የተለያዩ ዝግጅቶችን ማዘጋጀት እየተለመደ መጥቷል። በዚህ ዓመትም የባህል ልብስ ሱቆችና ዲዛይነሮች የተለያዩ የባህል ልብሶችን በማዘጋጀት ተጠምደዋል። የጥበብ መድረኮችና የተለያዩ መዝናኛ ዝግጅቶች ኢሬቻን ምክንያት በማድረግ እየተዘጋጁ ይገኛሉ። ከቀናት በፊት በፊንፊኔ በሚገኘው ስካይላይት ሆቴል ኢሬቻን አስመልክቶ በኦሮሚያ ቱሪዝም ኮሚሽን ትልቅ ፕሮግራም ተስተናግዶ ነበር። በተመሳሳይ በዚያው ሆቴል ባሳለፍነው ሳምንት ውስጥ የባህል ፋሽን ትርኢት ተደርጓል። ይህ በእንዲህ እንዳለ ኢሬቻ የአንድነት፣ የወንድማማችነትና የእህትማማችነት ምልክት ነው በሚል በትናንትናው ዕለት የኢሬቻ የፋሽንና የግጥም ምሽት በሸራተን አዲስ ሆቴል ባማረ ሁኔታ ተካሂዷል። የፋሽንና የግጥም ምሽቱ በኑማን ፕሮሞሽን የተዘጋጀ ሲሆን ብዙዎች በመድረኩ ላይ ተሳትፈዋል። በሌላ በኩል የኢሬቻ ሳምንትን የሚያስተዋውቁ የተለያዩ የሙዚቃ ኮንሰርቶች በፊንፊኔና ቢሾፍቱ እየተከናወኑ ይገኛሉ። ኢሬቻ የቱሪስቶችና የዓለም አቀፍ መገናኛ ብዙኃን ዓይንን ወደ ኦሮሚያ እያዞረ ሲሆን በፌስቲቫሉ ለመካፈል ከተለያዩ ሀገራት በርካቶች ወደ ኦሮሚያ እየገቡ ነው። በተለያዩ የኦሮሚያ ከተሞች የሚገኙ ወጣቶች በዚህ ሳምንት መጨረሻ ለሚከበረው የኢሬቻ በዓል ቅድመ ዝግጅት እያደረጉ መሆናቸውን ገለጹ። መስከረም 26 እና 27 በሆረ ፊንፊኔና ሆራ አርሰዲ የሚከበረው የኢሬቻ በዓል ላይ ለመታደም ከባህል አልባሳት ግዢ ጀምሮ የተለያዩ ዝግጅቶችን እያደረጉ መሆናቸውን ተናግረዋል። ሶፊያ ከድር።
በመጪው ቅዳሜና እሁድ ለሚከበረው የኢሬቻ በዓል ለመታደም በአራቱም የኦሮሚያ ክልል አቅጣጫ ያሉት ኦሮሞዎች በዝግጅት ላይ መሆናቸውን ገልጸዋል። ከሁሉም የኦሮሚያ ዞኖች የተውጣጡ የባህል አልባሳት፣ የኦሮሞ ባህል ዘፈኖችና ውዝዋዜዎች በበዓሉ ላይ እንደ ሁልጊዜው ዘንድሮም ይታያሉ። በዓሉን ለመታደም የተለያዩ ብሔር ብሔረሰቦችና ሕዝቦችን ጨምሮ በርካታ የውጭ ሀገራት ቱሪስቶች ይገኛሉ ተብሎ ይጠበቃል። የዘንድሮ የኢሬቻ በዓል ላይ ከ10 ሚሊዮን ሰዎች በላይ ይገኛሉ ተብሎ ይጠበቃል። በወሊሶ፣ በአዳማ፣ በሻሸመኔ፣ በአሰላ እና በተለያዩ ሌሎች ከተሞች የሚገኙ ወጣቶች ለሆራ ፊንፊኔና ለሆራ አርሰዴ የእሬቻ በዓል ቅድመ ዝግጅት ማጠናቀቃቸውን ገልጸዋል። የአዳማ ከተማ ወጣቶች የኦሮሞን ባህልና ወግ በጠበቀ መልኩ በባህል አልባሳት ተውበንና ደምቀን በእሬቻ በዓል ላይ ለመሳተፍ ዝግጅት አጠናቀናል ብሏል። የወሊሶ ቀሬና ቀሬዎችም ለእሬቻ በዓል ዝግጅት ማጠናቀቃቸውን የገለጹ ሲሆን የዘንድሮ እሬቻ የኦሮሞ አንድነት ይበልጥ የሚጠናከርበት እንዲሆን እንመኛለን ብሏል። በተመሳሳይ በአሰላ፣ ሽኩቴ፣ ባቱና ሌሎች ከተሞችም ህዝቡ ዝግጅት ላይ መሆኑን ለኦሮሚያ ሚዲያ ኔትወርክ የደረሱ መረጃዎች ያሳያሉ።
የኢሬቻ በዓልን ለመታደም የኬንያ የልዑካን ቡድን ወደ ፊንፊኔ ጉዞ መጀመሩ ተገለጸ። በተለያዩ የኬንያ አካባቢዎች እንደ ላሙ፣ መርሳቤት፣ ሞምባሳ፣ ታና ሪቫ እና ናይሮቢ የተውጣጡ የልዑካን ቡድን ከ40 እስከ 60 የሚደርሱ ሰዎች እንዳሉት የልዑካን ቡድኑ አዘጋጆች ዲማ ሀሰን እና ሀጂ ኡስማን ጉቱ ተናግረዋል። የልዑካን ቡድኑ ወደ ፊንፊኔ ያደረገው ጉዞ አስመልክቶ አስተባባሪዎቹ በሰጡት አስተያየት የፌስቲቫል ረዥም ጊዜ ተለያይተው ከቆዩት የኦሮሞ ወገኖቻችን ጋር እንድንገናኝ እድል ፈጥሮልናል ብሏል። በተጨማሪም በኬንያም በዓሉን ማክበር መጀመራቸውን ገልጸው የኢሬቻ በዓል የኦሮሞ ሕዝብ የአንድነት፣ የፍቅርና የወንድማማችነት ባህሉን የሚገልጽበት ነው ብለዋል። ከኢሬቻ ወጣ ስንል ጽንፈኛው የአማራ ክልል ታጣቂ ቡድን ፋኖ በሽብርተኝነት መፈረጅ እንዳለበት የተለያዩ የህብረተሰብ ክፍሎች ጠየቁ። ቡድኑ በሀገሪቱ በተለያዩ አካባቢዎች የፈጸማቸው ጭካኔ የተሞላባቸው ወንጀሎች በሽብርተኝነት የሚያስፈርጅ መሆኑን ገልጸዋል። ተጨማሪ አለን።
ለኦኤምኤን አስተያየታቸውን የሰጡ የህብረተሰብ ክፍሎች ራሱን ፋኖ ብሎ የሰየመው የአማራ ክልል ጽንፈኛ ታጣቂ ቡድን ባለፉት 4 ዓመታት በህዝቦች ላይ መጠነ ሰፊ ጭካኔ የተሞላ ወንጀል ፈጽሟል ብሏል። ቡድኑ በምዕራብ ትግራይ በተደረገው የዘር ማጥፋት ወንጀል ውስጥ ቀጥተኛ ተሳታፊ እንደነበር የገለጹት አስተያየት ሰጪዎች በዚህ አካባቢ አያሌዎችን በጭካኔ ገድሏል፣ ማንነት ተኮር ጥቃት በመፈጸም ህዝቡን በጅምላ አፈናቅለዋል ብለዋል። ይህ ደግሞ የዓለም አቀፉ ተቋማት ጭምር እንዳረጋገጡት ገልጸው በተመሳሳይ በቤንሻንጉል ጉሙዝ ክልልም በህዝቦች ላይ የቡድኑ የጭካኔ በትር ማረፉን ነው የሚናገሩት። በቤንሻንጉል ጉሙዝ ክልል ነባር ህዝቦች ላይ ያነጣጠረ ጥቃት በመፈጸም ጭፍጨፋ ፈጽሟል የሚሉት አስተያየት ሰጪዎቹ የቤንሻንጉል ጉሙዝ ዞን የሆነውን መተከል የእኛ ነው በማለት በአካባቢው ለዘመናት ሰላማዊ በሆነ ሁኔታ ይኖር በነበረው ህዝብ ላይ ከባድ መከራን አድርሷል ነው ያሉት። ከመተከል ዞን ውጪ በአማራ ክልል አዊ ዞን ጃዊ ወረዳ በጉሙዝ ተወላጆች ላይ በቡድኑ የተፈጸሙ ጭፍጨፋዎች ተሸፋፍነው መታለፉ አሳዛኝ ነው ብለዋል። ቡድኑ በአማራ ክልል ውስጥ በሚገኙ ብሔሮችና ብሔረሰቦች ላይ ከባድ ሰብአዊ ወንጀል ሲፈጽም ቆይቷል ያሉት አስተያየት ሰጪዎች በወሎ ከመኪና ላይ አውርደው ሰላማዊ ሰዎችን መጨፍጨፉ መዘንጋት የለበትም ነው ያሉት። የቡድኑ ታጣቂዎች በሸዋሮቢት አቅራቢያ ታማሚን ከአምቡላንስ አውርደው የገደሉበት ክስተት ደግሞ የቡድኑን የጭካኔ ጥግ ያሳይ እንደነበር አስታውሰዋል። በተመሳሳይ በአገውና በቅማንት ተወላጆች ላይ የዘር ማጥፋት ወንጀሎች ሲፈጸምባቸው እንደቆየ ተናግረዋል። የቡድኑ ታጣቂዎች ወደ ምዕራብ ኦሮሚያ ዘልቀው በመግባት አያሌ አስከፊ የሽብር ተግባራትን መፈጸማቸውን የሚናገሩት አስተያየት ሰጪዎች ሰዎችን ከገደሉ በኋላ ጭንቅላታቸውን ቆርጠው በእንጨት ላይ ሰቅለው በአደባባይ ያሳዩት ጭካኔ የተሞላበት ድርጊት በሕዝቦች ላይ ያነጣጠረ ከፍተኛ የሽብር ተግባር እንደሆነ አስረድተዋል። ጽንፈኛው የአማራ ክልል ታጣቂ ቡድን ፋኖ ባለፉት 4 ዓመታት ሰዎችን በጅምላ ከመረሸን እስከ ከአምቡላንስ ታማሚን አውርዶ መግደል፣ ንጹሐንን ቤት ዘግቶባቸው ቤቱን በእሳት ከማያያዝ እስከ በመቶ ሺዎች ማፈናቀል እንዲሁም ሌሎች አስከፊ ግፎችን የፈጸመ መሆኑን የሚገልጹት አስተያየት ሰጪዎቹ የሁሉ የሽብር ድርጊት ሲፈጸም መንግስት በዝምታ ሲመለከት ነበር ብለዋል። ቡድኑ በሽብርተኝነት መፈረጅ አለበት የሚሉት አስተያየት ሰጪዎቹ የቡድኑ ድርጊት በአስቸኳይ ካልተገታ ለኢትዮጵያ ሕዝቦች እጅግ አደገኛ መሆኑን አሳስበዋል። በመጨረሻም በማዕከላዊ ኢትዮጵያ ክልል ማረቆ ልዩ ወረዳ ታጣቂዎች ባደረሱት ጥቃት 6 ሰዎች መገደላቸው ተሰማ። በቅርቡ በተመሰረተው በማዕከላዊ ኢትዮጵያ ክልል ማረቆ ልዩ ወረዳ ታጣቂዎች ከትናንት በስቲያ በፈጸሙት ጥቃት 6 ሰዎች የሞቱ ሲሆን ሌሎች 11 ሰዎች ላይ ደግሞ ጉዳት መድረሱን ከስፍራው የደረሰን መረጃ ያመላክታል። በጥቃቱ ከጠፋው የሰው ሕይወትና ከደረሰው ጉዳት በተጨማሪ የህብረተሰቡ ቤትና ንብረት ወድሟል ያሉ ነዋሪዎች ግምታቸው በውል ያልታወቁ የቤት እንስሳትም መዘረፋቸውን ተናግረዋል። ጥቃቱ በማረቆ ልዩ ወረዳ እና በምስራቅ ጉራጌ ዞን መስቃን ወረዳ በሚገኘው አዋሳኝ ሳያ በተባለች ቦታ ላይ መፈጸሙን የአካባቢው ነዋሪዎች አክለዋል። በአካባቢው ያለው ሁኔታ አሁንም ለደህንነት የሚያሰጋ ነው የሚሉት የአካባቢው ነዋሪዎች ተጨማሪ ጉዳት ሊደርስብን ይችላል የሚል ስጋት እንዳለባቸውም ጠቁመዋል። የማረቆ ወረዳ ዋና አስተዳዳሪ አቶ ንጉሴ መኬ በወረዳዋ ነዋሪዎች ላይ ጥቃት መድረሱን ለሚዲያዎች አረጋግጠዋል። ከኦኤምኤን የአማርኛው ክፍል ለዕለቱ የያዝናቸው ዘገባዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።
Miidiyaa sabaa cunqurfamaa OMN abdiin uummataa suuma.
Aaga dhagayaa hawaasni Oromoo Norwee fi naannawa ishee jiraatan martu. Hawaasni Oromoo Norwee Fulbaana 23 bara 2023 irraa eegalee torbaan tokkoof sagantaa tumsa OMN karaa onlaayiniitiin qopheessanii jiru. Miidiyaan mootummaa afuraffaa biyya takkaatti kan jedhu koreen qindeessituu tumsa OMN Norwee, uummanni guddaan gaanfa Afrikaa Oromoon guddina miidiyaa isaatiin wal simuu qabaachuuf OMN tumsuu qaba jedha. Deeggarsa miidiyaa walabaa fi sagalee sagalee maleeyyii OMN irratti hawaasni Oromoo Norwee fi naannoo ishee jiraatan martuu hirmaachuun qooda keessan toora qabsoo Oromoo keessatti akka baatan jedhu koreen qindeessituu sagantichaa. Odeeffannoo dabalataatiif lakkoofsa bilbilaa kanaan koree qindeessituu sagantichaa qunnamuu dandeessu. OMN ijaaf gurra uummataa sagalee cunqurfamtoota miidiyaa walabaa. Koree tumsa OMN Norwee.
Sadhaamsuudhaaf.